ጤና ይስጥልኝ የ #መላ ተከታታዮች፣ #መላ በተከታዩ ቪዲዮ ጸጉርን ለማሳደግ የሚጠቅሙ ውህዶችን እንደሚከተል ያሳያችኋል። የሚያስፈልገውት ነገር አንድ የሾርባ ማንኪያ የአብሽ ዱቄት፣ ከ2 እስከ 3 የሾርባ ማንኪያ ሙቅ ውሃ፣ 3 የሾርባ ማንኪያ የወይራ ዘይት፣ አንድ የሾርባ ማንኪያ ፈሳሽ ማር እንዲሁም አንድ እንቁላል ናቸው። በመጀመሪያ ያዘጋጁትን የአብሽ ዱቄት በሙቅ ውሃ ያደባልቁታል። የውህዱን ውፍረት ወይንም ቅጥነት ለመቆጣጠር በሙቅ ውሃ መመጠን ይችላሉ። ነገር ግን በጣም አያቅጥኑት። በመቀጠል የወይራ ዘይቱን፣ ማሩንና እንቁላሉን ለስላሳ ውህድ እስከሚያገኙ በመምታት ያቀላቅሉት። በነገራችን ላይ ከተጠቀሱት ነገሮች አንዱንም ባያስቀሩት ይመረጣል። ምክንያቱም እንዲኖር የተፈለገበት የራሱ የሆነ ምክንያት ስላለው። በስተመጨረሻ ይህንን ያዘጋጁትን ውህድ የጸጉሮትን ስር ላይ በማተኮር በደንብ ውስጥ ውስጡን ይቀቡት። በዛውም ማሳጅ ያድርጉት። ምንጊዜም ይህንን ለማድረግ ጸጉሮትን ከመታጠቡት በፊት ቢያደርጉት ይመረጣል። የተቀቡትን ውህድ በጸጉሮት ላይ ከ5 እስከ 7 ደቂቃ ቢያቆዩት በቂ ነው። ከዛም በደንብ ከታጠቡት በኋላ በተፈጥሮ መንገድ እንዲደርቅ ያድርጉት። ያ ማለት በካስክ ወይንም በፎን ባይሆን ይመረጣል ማለት ነው። ይህንን በተደጋጋሚ ሲጠቀሙ በጸጉሮት ላይ ከመፋፋት ባለፈ በእድገቱም ላይ ከፍተኛ ለውጥ ያስተውላሉ። በነገራችን ላይ ይህንን በሳምንት አንዴ ብቻ ለተከታታይ ከ5 እስከ 7 ሳምንታት መጠቀም ይችላሉ። ያው ከዛ በላይ ከተጠቀሙት ጸጉሮት ሊለምደው ይችላል ማለት ነው። ለውጡን ግን በእነዚህ ሳምንታት ውስጥ ስለሚያገኙት ይህ በቂ ነው የሚሆነው ማለት ነው። ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።